ባለፈው የፈረንጆቹ ዓመት በመጀመሪያው ቀን ላይ በስራ ላይ የዋለው የአፍሪካ አህጉራዊ ነጻ ገበያ ስምምነት ከሰሜን እስከ ደቡብ እንዲሁም ከኤርትራ በስተቀር ከምስራቅ እስከ ምዕራብ ጫፍ ድረስ ያሉትን ሀገራት በአንድ የገበያ ጥላ ስር አሰባስበዋል። የስምምነቱ ዓላማ ሀገራቱን እርስ በርስ በንግድና ኢንቨስትመንት በማስተሳሰር አፍሪካን ከድህነት ማውጣት ነው። ኢትዮጵያም ስምምነቱን ከቀዳሚ ፈራሚ ሀገሮች አንዷ ስትሆን አህጉራዊው ገበያ እውን ይሆን ዘንድ ጥረት ስታደርግ ቆይታለች። በሀገራት የንግድ ማህበር ውስጥ ሁለት ዋና ዋና ተዋናዮች አሉ። እነሱም የማህበሩ ተፈራራሚ መንግስታትና ነጋዴዎች ናቸው። መንግስታት የንግድ ማህበራትን ይመሰርታሉ፣ ነጋዴዎች ደግሞ ማህበሩን ያንቀሳቅሱታል ማለት ነው። ነገር ግን የእኛን ሀገር ጨምሮ ብዙ ሀገራት የንግድ ስምምነቶች ከተፈረሙ በኋላ ነጋዴው ከመንግስት ተረክቦ በአካባቢና ዓለም አቀፋዊ ንግድ ስምምነቶችን በባለቤትነት ሲያንቀሳቅስ አይታይም። መንግስት ተደራድሮና ውል አስሮ የንግድ እድሎችን ማምጣቱ ይበል የሚያሰኝ ነው። ነገር ግን ሀገራችን የስምምነቱ ብቁ ተሳታፊ መሆን የምትችለው ነጋዴው በንቃት ሲሳተፍ ብቻ ነው ይላሉ የዘርፉ አዋቂዎች። መንግስታት በንግድም ይሁን በፖለቲካ ማህበር ሲገቡ በተለይም በአሁኑ ወቅት አንገት ለአንገት የሚያያዙት ዓለም አቀፍ የንግድ ውድድር ውስጥ ሀገራችን የበይ ተመልካች እንዳትሆን መንግስትና ነጋዴው ህብረተሰብ ትልቅ ስራ አለባቸው። የአፍሪካ አህጉራዊ ነጻ ገበያ አንዱ ነው። ካለፈው ጥር ወር ጀምሮ ሞቅ ሞቅ ያለው የአፍሪካ ገበያ ጉዳይ አሁን በንግዱ ማህበረሰብ ዘንድ ድምፁ ብዙም ትኩረት የተሰጠው አይመስልም።
የሚፈራ ነገርም አለው፣ የሚናፈቅ የሚፈለግ ነገርም አለው። ጥያቄው ሁለቱን በጣም በአጽንኦት መመልከት፣ መመርመር፣ የትኛው ይሻለኛል፣ የትኛው ይጎዳኛል የሚለውን ማወቅ፣ እንደገና ነገሮችን ነፃ ንግድ ቀጠና አባል መሆን ይጠቅማል አይጠቅምም ከማለት ያ ነፃ የንግድ ቀጠና የሚገዛባቸው ህጎች ምንድን ናቸው? ዘርዘር ባለ መንገድ ገብተን ለምንድን ነው የሚጎዳን? ለምንስ ነው የሚጠቅመን? የሚጎዳው እንዴት ነው መቀነስ የሚቻለው? የሚጠቅመው እንዴት ነው መጨመር የሚቻለው? ወደሚለው መሄድ ያስፈልጋል። እና የሚጎዳበት ለምሳሌ ምክንያት ምንድን ነው? በብዙ መንገድ ማሰብ ይቻላል። ያንን አንድ ሀገር የንግድ ቀጠና ቀጠናዊ የሆነ ወይም ደግሞ ዓለማዊ ዓለም አቀፍ የሆነ የነፃ ንግድ ስምምነት ስትገባ በፊት ማድረግ ትችላቸው የነበሩ ነገሮችን ማድረግ አትችልም እንደ ፍላጎቷ። በተወሰነ ደረጃ የተወሰነች የሉዓላዊነት መገለጫዋን ቀንሳ ከዚህ በኋላ በዚህ ህግ መሰረት እገዛለሁ፣ በየቀኑ ህጎችን እንደፈለኩ የመቀየር መብቴን ለዚህ ጥቅም ሲባል እተዋለሁ ብላ ነው የምትገባው። ለምሳሌ አንድን እቃ ለማስገባት ወደ ሀገር ውስጥ በፊት 10%፣ 10% ቀረጥ ትጥል ከነበረ ያን እቃ አልፈልገውም ነገና 100% ላርገው፣ 100% ላርገው ብላ ልወስን ብትል አትችልም። ምክንያቱም ህግ አለ። ያኔ ዛሬ ትችላለች፣ ያኔ አትችልም። ለተወሰነ ሴክተር የተወሰነ የኢኮኖሚ ዘርፍን ብንወስድ ይሄ ዘርፍ ወደፊት ኢትዮጵያን ሊጠቅም ይችላል። ስለዚህ ለየት ያለች ድጋፍ ባደርግ ለነዚህ አይነት company ዎች፣ ለነዚህ እንደዚህ አይነት ሰዎች በዚህ አካባቢ ጥቅም ሊኖረኝ ስለሚችል ራሴን ላበቃ እችላለሁ ብላ ብትነሳ የሚፈቀድላት ብዙ ነገር አለ። ግን እንደ በፊቱ ነፃ ሆና መፈንጨት የምትችልበት አይደለም። ህጎች አሉ፣ በህግ መገዛት አለባት እና ጉዳት አለው ማለት ነው በተወሰነ መልኩ። ግን ጥቅሞቹስ ነው ጥያቄው። ጥቅሞቹን በተመለከተ በጣም በብዛት መነጋገር ይቻላል። ብዙ ጊዜ አይነሳም ይሄኛው። አንደኛው ከሸማቹ እንነሳ። ከውጭ ብዙ እቃዎች ገቡ ማለት እኮ ማስገባት ከቻል ለሸማቹ፣ አብዛኛው ህዝብ ሸማች ነው፣ ሁላችንም ሸማቾች ነን። ለአብዛኛው ህዝብ ከፍተኛ የሆነ ምርጫ ይኖረዋል። አቅራቢዎቹ ይወዳደራሉ፣ ዋጋ ይቀንሳል፣ quality ይጨምራል፣ ወዘተ ብዙ ጥቅሞች አሉት። ያ ብዙ ጊዜ የሚረሳው ነገር ነው ይሄኛው። Because የምናስበው ብዙ ጊዜ ከመንግስትና ከቢዝነሶቹ አንጻር ብቻ ነው። ሁለተኛው ለእኛ ቢዝነሶች ራሱ ብንመለከተው በአሁኑ ሰዓት አይ የማምረት አቅማችን እንጂ እኮ የቸገረን የመሸጥ አቅም አይደለም የሚያስቸግረን እንላለን ብዙ ጊዜ። እውነት ነው። ግን ያንን የማምረት አቅማችን ራሱ ከፍ ለማድረግ እኮ ብዙ ሰዎች መዋለ ንዋይ እንዲያፈሱ፣ ጥሩ ዕቃ እንዲያመርቱ የሚጋብዝ ሁኔታ መኖር አለበት።
ያመረቱትን እቃ የት ሀገር ሄደው እንደሚሸጡ እርግጠኛ ካልሆኑ እነሱ ራሳቸው መዋዕለ ንዋይ ማፍሰስ እድላቸው እየቀነሰ ነው የሚሄደው። ስለዚህ ጥቅሙንና ጉዳቱን እያመዛዘን ይሄኛው ስለሚጎዳን ትንሽ ጠንቀቅ እንበል፣ ይሄኛው ስለሚጠቅመን ትንሽ ገፋ እናርገው። የዚህ አይነት ውይይት፣ የዚህ አይነት conversation ነው የሚያስፈልገን።
ይሄ ልንሸሸው የማንችለው ይሄ globalization እንደውም በጣም ርቀናል። በዚህ ይሄ በስጋት፣ በፍርሃትና በጥርጣሬ ብዙ ርቀናል። እንደምታውቁት ከዚህ ቀደሙ የውጭ ጉዳይ ፖሊሲያችን ሀገራችን በተራሮች ተከባ መኖር የምትችል ሀገር አይደለችም። በ globalization ወደድንም ጠላንም የዛ የ globalization አካል እንደመሆናችን መጠን ራሳችንን ወደዛ ማለማመድ መቻል ይኖርብናል። ስለዚህ ስጋቱ ከፍተኛ ነው፣ ጥርጣሬው ከፍተኛ ነው። ሊደርስ የሚችለውም ጉዳት እንዲሁ በቀላሉ ዝም የምንለው አይደለም። ነገር ግን ስምምነቶቹ በራሳቸው እንደሚቀርቡት ስጋቶች እውነትም negative ነገር ብቻ ያላቸው ናቸው ወይ ብሎ ማየት ደግሞ ያስፈልጋል። አምራቾች competitiveness ኣቸውን ለማሳደግ ለምሳሌ በ AfCFTA infant industry protection mechanism አለው። Plus እንደ ሀገር strategically competitive እንሆናለን፣ አምራቾቻችን በእነዚህ ዘርፎች ተወዳዳሪነታቸውን በአጭር ጊዜ ውስጥ ማሳደግ ይችላሉ የምንላቸውን ዘርፎች ወይም ደግሞ product ኦች exclusive list ውስጥ እያካተትን protect የማድረጊያ mechanism አለው። Safeguard mechanism አለው። If injury ቢገጥመን፣ የ company ዎች የአምራቾች በዘርፍ ደረጃ ጉዳት ቢደርስብን እንዴት safeguard እናደርጋቸዋለን ብለን የምንወስድባቸው measure ኦች አሉ። እና እንደው ድፍን ያለ የመወረር አይነት ስሜትም ሊሰማን አይገባም። ይልቁንም እንዴት አድርገን ከዚህ ነባራዊ ሁኔታ ጋር ራሳችንን አለማምደን ወደ የማይቀርብን ዕዳ እንገባለን የሚለውን ነገር exercise ማድረግ የተሻለ አማራጭ ነው ብዬ ነው የምወስደው።
አሁን በአፍሪቃ ገበያ ጉዳይ ላይ መንግስት ድርድሩን እያከናወነ ይገኛል። ከዚሁ ጋር ተያይዞ ለንግዱ ህብረተሰብ ግንዛቤ መስጠትና ተቋማዊ የአሰራርና ቁጥጥር ስርዓቶችን መዘርጋት እንዲሁም የግሉ ዘርፍ ጠንካራ ተወዳዳሪ ሆኖ በአህጉራዊ ገበያ ውድድር የሚከሰቱ ተግዳሮቶችን በብልሃት እያለፈ መሄድ የሚችል የንግድ ህብረተሰብ መገንባት ጊዜው አሁን ነው ይላሉ ለጉዳዩ ቅርበት ያላቸው ባለሙያዎች።
እንደ ሀገር እስካሁን የተደረገው protective mechanism አንዱ ተወዳዳሪነትን ለማጎልበት ከነዚህ አባል ሀገራት የሚመጣው ምርት በሀገር ውስጥ አቅም የሚመረት የነበረውን እንዳይደፍቀው ሲሰሩ የነበሩ ነገሮች እንደ አንድ የምንወስደው ነው፣ የታሪፍ በመጫን protect ማድረግ። ሌላው እንደ መንግስት ለሁሉም የ export oriented ለሆኑ ወይም ደግሞ ለወጪ ንግድ ለሚያመርቱ አካላት የሚሰጡ incentive ኦች ተወዳዳሪነትን ለማሳደግ በሰፊው የሚሰጡ ማበረታቻዎች አሉ። ከዚህም ውስጥ የታሪፍ እፎይታ የሚጠቀስ ነው። Capital goods ከቀረጥ ነፃ የማስገባት በዋናነት የሚጠቀስ፣ መንግስት ለአምራች ኢንዱስትሪዎች በእንደዚህ አይነት ጊዜ competitiveness ኣቸውን እንዲያሳድጉ የዝግጅት ሂደት እንዲሆን የሰጣቸው ነው። ሌላኛው intermediate goods የሚባለው ወይም ደግሞ process አድርጎ value ጨምሮ ኤክስፖርት ለማድረግ የሚያስችሉ እቃዎች ሲገቡ አሁንም ከታክስ ነፃ የማድረግ እንደ አንድ እፎይታ ተሰጥቶ እየተተገበረ ያለ ነው። ያንን መጠቀም ከመንግስት እየተሰጠ ያለ competitiveness ን ለማሳደግ የሚያስችል ነው። ሌላው በኢንዱስትሪ ፓርኮች ተገንብተው በኤክስፖርት ደረጃም የሚያመርቱ company ዎች ወይም ደግሞ አምራቾች ያንን የ platform ተጠቅመው እንዲያመርቱ ለማድረግ እየተሰራ ያለው ስራ ከ facility አንጻር የሚገጥሙ የነበሩ ችግሮችን ከመፍታት አንጻር እንደ positive ነገር ሊወሰድ የሚችል መንግስት እያቀረበ ያለው ተግባር ነው ብለን መውሰድ እንችላለን።
ነጋዴው መጀመሪያ መንግስት በዓለም አቀፍ ደረጃ ወይም ደግሞ በሁለትዮሽ ወይም ደግሞ በክፍለ ዓለም በአፍሪካ ደረጃ እያደረገ ያላቸው የንግድ ድርድሮች ስለምን እንደሆኑ፣ ለምን እንደሚካሄዱ ማወቅ አለበት። ለምንድን ነው ያንን የምለው? መንግስት ራሱ ነጋዴ አይደለም። መንግስት የሚደራደራቸው እና የሚገባቸው ቃሎች ነጋዴውን በቀጥታም ሆነ በተዘዋዋሪ መንገድ ይጠቅሙታል፣ ይጎዱታል። ያ ተጠቃሚ ወይም ተጎጂ የሆነው direct stakeholder የምንለው ቀጥተኛ ተጠቃሚው ወይም ቀጥተኛ ሰለባው ይህንን information ሊኖረው ይገባል፣ ሊያውቅ ይገባል። አውቆ "No, ይህንን ብታደርጉ ይጎዳናል፣ እባካችሁ" ማለት አለበት። የነጋዴው ማህበረሰብ፣ የአምራቹ ማህበረሰብ ልክ እንደናንተ አይነት ተቋማት አሉት። በእነሱ አማካኝነት ጥናቶች ማሰራት አለበት። ለምንድን ነው የምንገባው ማለት አለበት። ስንገባ እነዚህ እነዚህ ነገሮች እንዳይጎዱን መንግስት እንዴት አድርገን ነው ተጽዕኖ ልናሳድርበት የሚገባው ማለት አለበት። መንግስት የንግዱን ማህበረሰብ ፈቃድ ሳያገኝ ስራ እንዲሰራ ሊፈቀድለት አይገባም። ያንን ስል ለምንድን ነው? መንግስት በእርግጥ ወሳኝ ነው፣ ምንጊዜም ቢሆን የመወሰን አቅሙ ልንወስድበት አንችልም። ግን ይህንን ከወሰናችሁ በዚህ በዚህ መንገድ እንጎዳለን። እኛ ስንጎዳ አገር ነች የምትጎዳው። አገር ሊያድግ የሚችለው መጀመሪያውኑ የአምራቹ ማህበረሰብ፣ የነጋዴው ማህበረሰብ ተጠቃሚ የሚሆንበት ሁኔታ ካለ ብቻ ነው። ቀጣሪዎች እኛ ነን፣ ደሞዝ ከፋዮች እኛ ነን፣ ለሸማቹ ህዝብ የምናቀርበው እኛ ነን። ስለዚህ እኛ የምንላችሁ የግድ እንደው ሁልጊዜም እናንተ እንደምትጠረጥሩት ስለ ትርፍ ብቻ አይደለም የምናወራው ለሀገር የሚጎዳን። አይ በዚህ በዚህ አካባቢ ላይ ከነጋዴው ማህበረሰብ ሁለት ሶስት ሰዎች ናቸው ቆልፈው ያዙት። አብዛኞቻችን እንዲያውም የምትከፍቱ እንጠቀማለን። ከእኛም ውስጥ ብዙ ሀጣን አሉን። ግድ የለም ቀጥሉ። Free የሆነ፣ ንጹህ የሆነ፣ ግልጽ የሆነ ውይይት ያስፈልጋል። ለዚያ መድረኮች መፈጠር አለባቸው።
Company ዎች ወይም ደግሞ አምራቾች መስራት ያለባቸው ስራዎች ይኖራሉ። ለምሳሌ በረጅም ማሰብ ይኖርባቸዋል። Cross border ማሰብ አለባቸው። ዘመንም ተሻጋሪ አይነት በማምረት ሂደትም በመነገድም ሂደት ማሰብ መቻል አለበት። አንድን product አንዴና ሁለቴ ልኬ ከዚህ በኋላ ለሚፈጠረው ነገር risk ኡ የኔ አይደለም የሚል አይነት አቋም ከወሰደ ገበያ ውስጥ ላይቆይ ይችላል። ስለዚህ እንዴት ነው sustain አድርጌ በዛ market ውስጥ ተቀባይን ወይም ደግሞ importer ኤን፣ ከኔ የሚረከበውን አካል አሳምኜ መቆየት የምችለው ስትራቴጂ መንደፍ አለበት። ሁለተኛ የሰው ኃይል ከማጎልበት አንጻር መንግስት ከሚሰራው የሰው ኃይልን የማሳደግ ስትራቴጂዎች፣ መንገዶች በተጨማሪ private sector ኡ ማገዝ መቻል አለበት ወይም ደግሞ መሳተፍ መቻል አለበት። ይሄ ምንድነው? ግልጽ ነው እኮ፣ market ኡ የሚፈልገውን ምርት ለማምረት መንግስት የሚሰጠውን የሰው ኃይል ብቻ ከመጠቀም ባሻገር እዛ ምርት ላይ productive የሚያደርገውን ስልጠናዎች በመስጠት አምራች እንዲሆን የሰው ኃይሉን ማድረግ መቻል አለበት። የ research and development system ኦችን መከተል መቻል አለበት፣ ከገበያው ጋር ከዘመኑ ጋር የሚሄዱ እነዚህን ነገሮች መስራት የሚያስችል። በተጨማሪም ይህን የሰው ኃይል ሲያጎለብት ቴክኖሎጂ የሚጠቀም፣ ቴክኖሎጂ ሲጠቀም ምርታማነትን የሚያሳድግ ቴክኖሎጂ ነው የሚሆነው። Economic of scale የምንለውን ማለት በመጠነኛ resource ብዙ product ማምረት የሚያስችል ቴክኖሎጂን፣ የሰው ኃይልን መጠቀም የሚያስችለውን framework እየቀረጸ ይመጣል። የመጨረሻ ነገር ግን የመጨረሻው እና ትኩረት ሊሰጠው የሚገባው ይሄ ምንድን ነው የምንለው ethics የምንለውን ነገር ማዳበር መቻል አለበት። International market ኡ የተዘጋጀለት agreement አለ፣ ስምምነት አለ። በዛ ethics ውስጥ ሆኖ የመነገድ ልምድ Exercise መደረግ መቻል አለበት። አለበለዛ በአጭር ጊዜ ውስጥ ከገበያው ሊወጣ ስለሚችል እነዛን ነገሮች እየተለማመዱ መሄድ፣ ስምምነቱን በደንብ understand ማድረግ ያስፈልጋል ማለት ነው።
በነገራችን ላይ በመንግስታት መካከል የሚደረጉ የንግድ ግንኙነቶች ከፖለቲካ ግንኙነቶች በተሻለ ደረጃ ዘላቂ ሰላም ለማምጣት አቅም እንዳላቸው ይነገራል። በታሪክም ሀገራት ስልጣኔያቸውንና የውጭ ግንኙነታቸው መሰረቱ ንግድ ነው። ስለዚህ ነጋዴው ከንግድና ኢኮኖሚያዊ ትስስር በተጨማሪ በሀገራት ዘላቂ ወዳጅነት ላይ ትልቅ ስራ አለው ማለት ነው። ጊዜው የሚጠይቀውና ተመራጭ የሚሆነው መንግስታት የንግድ ነክ ህጎቻቸውን፣ ፖሊሲዎቻቸውን፣ መመሪያዎቻቸውን በብልሃት በማሻሻል የነጋዴውን ተሳትፎ ማሳደግ ሲቻል ነው። በማንኛውም ሀገር የሚታየው አካሄድ እንዲሁ ነው ይላሉ እውቁ የዓለም አቀፍ ንግድ ህግ ባለሙያና የአህጉራዊ ነጻ የንግድ ገበያ ጠንሳሽና አዋላጅ።
በማንኛውም ሀገር ለምሳሌ ትልቅ ሀገሮችን ብንወስዳቸው ለነሱ የምትጎዳ የምትመስላቸው ዘርፍ ላይ እርሻን መውሰድ ይቻላል። ቴክስታይል ለዘላለም በጋት እና በዓለም ንግድ ድርጅት በኩል ለዘላለም እንደ እንጀራ ልጅ treat ሲደረጉ የኖሩበት ዋና ምክንያት ምንድን ነው? አውሮፓና አሜሪካ ስለማይፈልጓቸው ነው። እና ጥቅማችንን ለይተን አውቀን ለነዚያ ለጥቅሞቻችን የሚያስፈልገውን ትግል ማድረግ፣ የሚያስፈልገውን ሁሉ ስራ መስራት ያስፈልጋል። ለዚህ በዋናነት የምጠቅሰው ምንድን ነው? በቋሚነት የምትገናኙበት የንግዱ ማህበረሰብ፣ የአምራቹ ማህበረሰብ እና መንግስት፣ የሚመለከታቸው የመንግስት አካላት በቋሚነት የሚገናኙበት በተለያየ ደረጃ ያለ በቢዝነስ መሪዎችና በመንግስት መሪዎች መካከል፣ በባለሙያዎችና ባለሙያዎች መካከል ወዘተ ያለ መድረክ መኖር አለበት። ተፈጥሯል ያ መድረክ አውቃለሁ፣ ግን ለስሙ ነው እንጂ ያለው ብዙ ጊዜ ተግባራዊ ሲሆን አናየውም። በዚህ ጉዳይ ላይ እኔ የዓለም ንግድ ድርጅት ለመግባት ባለው እንቅስቃሴ ውስጥ ረጅም ጊዜ ተሳትፌያለሁ። የተለያዩ ኮሚቴዎች ውስጥ አለሁ እኔ ራሴ አለሁ። እዚያ ውስጥ ለምሳሌ technical ኮሚቴ ይባላል፣ national technical ኮሚቴ ይባላል። እዚያ ውስጥ የንግዱ ማህበረሰብ ተወካይ አለው። ግን ምን ያህል ብቁ የሆኑ ሰዎች፣ ምን ያህል ስራቸውን እንደ ግዴታቸውን ለመወጣት የተዘጋጁ ሰዎች ናቸው የሚቀመጡ እዚያ ቦታ ላይ እርግጠኛ አይደለሁም። ብቃት ይፈልጋል። ይሄ እንደገና commitment ይፈልጋል። Commitment ማለት ነው ቁርጠኝነት ይፈልጋል። ይሄ ነገር ያገባኛል፣ ይመለከተኛል፣ ስራዬ ነው፣ ግዴታዬ ነው፣ ለአገርም ለቀጠረኝ የንግዱ ማህበረሰብም አስፈላጊ ነው፣ ሰራዋለሁ የሚል መወሰን ይፈልጋል። እነዚህ ናቸው ላነሳቸው የምችላቸው ነገሮች።